الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله هذه دعوتنا وعقيدتنا ይህች ናት የኛ ዳዕዋ፣ ይህች ናት የኛ ዓቂዳ የሚለውን ኢማም ሙስሊም ረሒመሁላህ የእሳቸውን ሪሳላ እያየን እየተመለከትን ያለ ነው። 19ኛው ቁጥር ላይ ደርሰናል። 19ኛ ነዕተቂዱ አህሉ ሱነቲ ወልጀማዓዎች እናምናለን፣ ሰለፊዮች እናምናለን እያሉ ነው። አህሉ ሱነቲ ወልጀማዓ እነ ሲያሰተ ሲያሳ የሚባል ነገር ጥበብ የሚባል ነገር ጁዝኡ ሚነ ዲን የዲን አካል ነው፣ ተከፍሎ የሚታይ ነገር አይደለም ማለት ነው። እነ ሲያሳ የምትባልን ነገር ያው ኢጥላቅ በሚደረግበት ሰዓት ወደ መጥፎ ቦታ የሚሄድበትም አቅጣጫ ይኖራል። ሲያሰቱን ሸርዕያ ብለን እንቀይራታለን። ሲያሰቱን ሸርዕያ ሸርዓዊ ቁርአንና ሐዲስን የተደገፈ የሆነ ሲያሳ ጁዝኡ ሚነ ዲን የዲን ክፍል ነው፣ ከዛው ከዲን ውስጥ የሚመደብ ነው ማለት ነው። አልበለዛ ሲያሳ የሚባለው ቢማዕና ፖለቲካ ከሆነ የተወገዘ ነው። ፖለቲካ የሚለው ከሆነ ፖለቲካ የሚለውን ትርጓሜ የሚወስድ ከሆነ ልቅ የሆነ ፖለቲካ ይሄ ወደ ሽርክያት ወደ ኩፍርያት የሚከት ነጃሳ ኪያሳ ይሉታል። ኒያጃ ነጃሳ በጣም ነጃሳ ነው። ነገር ግን ሲያሰቱን ሸርዕያ አለ። አህሉል ዒልም ታላላቅ ሊቃውንቶችን ጽፈዋል በዚህ በተመለከተ አሲያሰቱ ሸርዕያ እያሉ እንደነ ኢማሙ እብን ተይሚያ ረሂመሁላህን ይመስል ማለት ነው። ነዕተቂድ እናምናለን አነ ሲያሰተ ሲያሳ ጥበብ ወይንም ደግሞ ሸርዓዊ የሆነች አስተዳደር ማለት ነው። ጁዝኡ ሚነ ዲን የዲን ክፍል ናት፣ ከዲን ጋር የምትታሰብ ናት ማለት ነው። ከዲን ጋር አሁን ላይ መጥተውብናል እኮና ነው secularism የሚባል ነገር ሀገርን የሚያስተዳድር ወይንም ደግሞ ሁኔታዎችን የህዝቡን የገበያ የምን የምን ሁኔታ ከዲኑ ውጭ አድርገው ዲኑን ደግሞ ወደ መስጊድ እንዲገባ ተደርጓልና ነው። አይሆንም አይሆንም። ይኸው ለዚህም እንደዚህ እንዳሉ والذين እነዚያ يحاولون የሚሞክሩ ሰዎች فصل الدين ዲንን መገንጠል የፈለጉ عن السياسة ከጥበባዊ አስተዳደር ማለት ነው። ከአስተዳደሩ ጋር ዲንን መለየት የሚሞክሩ إنما يحاولون የሚሞክሩት هدم الدين ዲኑን ሙሉ በሙሉ ማፈራረስ ነው። አላማቸው ይሄ ነው። ከጥቅም ውጭ እንደሆነ እኮ ነው። ገበያ ላይ ተጽዕኖ አይኖረው፣ ሱቅ ላይ ተጽዕኖ አይኖረው፣ ህዝብ መካከል ተጽዕኖ አይኖረው፣ ምንም ላይ ተጽዕኖ አይኖረውም። ውስጥ ብቻ ስትገባ ረክዓ እንደተኝ ትሰግዳለህ፣ ቁርአን ትቀራለህ፣ አለቀ በቃ። ውጭ ላይ ምንም አይነት አስተዋጽኦ የለውም ዲኑ። ይሄን ማድረግ የፈለጉ አሉ። የአረቡን ዓለም ድባቅ ለመምታት የተጠቀሙት ዘዴ ነው። እነግራቸዋለሁ። እነዚህን የፖለቲካ ሲስተሞች ማለት ነው የተፈጠሩ ምዕራባውያን የፈጠሯቸው ሲስተሞች ናቸው። إنما يحاولون የሚፈልጉት የሚሞክሩት هدم الدين ዲኑን ሙሉ በሙሉ ማፈራረስ ነው። وانتشار الفوضى هدم الدين وانتشار الفوضى ብጥብጥ ትርምስ እንዲንሰራፋ ነው ፍላጎታቸው። وكذا እንደዚሁም ما شاع በአሁን ሰዓት ተሰራጭቶ የምንሰማው في بعض البلاد الإسلامية በሙስሊም ሀገራት ውስጥ እየሰማን ያለነው ይላሉ ሸህ። الدين لله ሃይማኖት የአላህ ነው፣ والوطن للجميع ሀገር የጋራ ነው የሚባለው አባባል ይላሉ دعوة جاهلية ጃሂልያ ጥሪ ነው። የጃሂልያ ጥሪ ነው። ይሄ ታላላቅ ሀገር ላይ እንደ ሰዑድ ሀገር ወይንም ደግሞ ሙስሊም አለበት ሙስሊም አስተዳደር አለበት ሀገር ላይ እንደዚህ አይነት ጥሪ የትኛውም ሀገር ላይ ይፈቀዳል ማለት አይደለም። ዲን ዲን ነው። ሁሉንም ሃይማኖታዊ አገዛዝ ምን ላይ መሆን አለበት? ህብረተሰቡም ውስጥ ገብቶ ወርዶ ምን ማድረግ አለበት ማለት ነው። ገበያንም ገበያው ውስጥ መግባት አለበት። ለምን ሪባ እንዳትጠቀም ማለት ነው። ሁሉንም ይዘቱን ይዞ እንዲቀጥል ማለት ነው። ስለዚህ الدين لله والوطن للجميع የምትባለዋ አባባል ይህች አረፍተ ነገር دعوة جاهلية የጃሂልዮች ጥሪ ናት። بل الكل لله ሁሉም የአላህ ነው ይላሉ። ይህች secularism የምትባለዋ አይነት ናት። Secularism ን አረቡ ዓለም ውስጥ አስገብተው የሙስሊምን መንግስታት ሁሉ ወይንም ደግሞ የሙስሊሞችን አኢማዎችና ኢማሞችን መሪዎች የተባሉትን secularism ርዕዮተ ዓለም እንዲቀበሉና እንዳስተዳደሩ ኡማውን ከዲኑ እንዲገነጥሉት ይህን አይነት ሽኩቻ የፈጠሩበት ስላለ ነው። ለዚህ ነው እሳቸው እንደዚህ እየተናገሩ ያሉት። ረሂመሁላህ አላህ ይዘንላቸውና መቼም ብዙ ነገር ትረዳላችሁ። 20ኛ نعتقد እኛ አህሉ ሱነቲ ወልጀማዓዎች እናምናለን አሉ። ألا عز ምንም አይነት ልዕልና ታላቅነት ልቅና እንደሌለ ጠንቅቀን እናምናለን አሉ። ወላ ነስረ እገዛም እርዳታም ድልም የለም للمسلمين ለሙስሊሞች ልዕልና ለሙስሊሞች ድል አይገኝም حتى يرجعوا إلى كتاب الله ወደ ቁርአን እስከሚመለሱ وسنة رسول الله صلى الله عليه وسلم ወደ መላእክተኛውም ሐዲስ እስከሚመለሱ ድረስ ፈጽሞ ድልም ሆነ ልዕልና እናገኛለን ብለው እንዳያስቡ። ይህንን እኛ أهل السنة والجماعة نعتقد بهذا። አዎ ይሄ ነው እምነታችንም፣ አላህን የምንገዛውን በዚህ ነው። ይሄ ነው እምነታችን አካሄዳችን። ማንም አካል ወደ ቁርአን ወደ ሐዲስ እስካልተመለሰ ድረስ ሙስሊሞች የበላይነት ያገኛሉ የሚባለው አባባል ተረት ተረት ነው፣ ህልም ነው፣ የህልም እንጀራ በሉት ወይ በቃ። ለዚህ ነው መጀመሪያ በፖለቲካ ውስጥ ከምትሯሯጡ ኢኽዋንዮች ወይ ወደ ተለያየ ነገር ከምትገቡ ጀምዕዮች ወይ ኑ መጀመሪያ نرجع إلى الكتاب والسنة በቃ በቁርአንና በሐዲስ እንተዳደር፣ ሰውን ተርቢያ ተስፊያ እናድርገው። ይሄ ነው ቅድሚያ መሰጠት ያለበት። ተርቢያ ተስፊያ፣ تربية إسلامية እስላማዊ አስተዳደግ ህፃናቶችን ሳይቀር በእስላማዊ አስተምህሮት እናሳድጋቸው። በዚህ የተካነ ትውልድ ይፈጠር። እንደዛ ሲሆን ነው ጥሩ አላህ Subhanahu Wa Ta'ala ምን ሊሰጠን የሚችለው ዕዝ ሊሰጠን የሚችለው ልቅና፣ ልዕልና፣ ሉዓላዊነት እንዲሁም እርዳታ ነስር። ነዕተቂድ እናምናለን አላ ዒዛ ምንም አይነት ምን እንደሌለ ልዕልና ልቅና እንደሌለ ወላ ነስረ እገዛም እንደማይገኝ እናምናለን ለሙስሊሞች ሐታ የርጅዑ እስከሚመለሱ ድረስ ኢላ ኪታቢላህ ወደ ቁርአን እስከሚመለሱ ድረስ ወሱነቲ ረሱሊላህ ሰለላሁ ዐለይሂ ወሰለም ወደ መላእክተኛው ሱና እስከሚመለሱ ድረስ። ለዚህ ነው በትንተናችን በትንቱን የወጣው እኮ ለዚህ ነው። افترقت اليهود إلى 71 فرقة وافترقت النصارى إلى 72 فرقة وستفترق هذه الأمة إلى 73 فرقة ወደ 73 ትከፈላለች የተባለው ለዚህ ነው። ለዚህ ነው كلها في النار إلا واحدة من هي يا رسول الله قال الجماعة في رواية وفي رواية أخرى من بلوان من كان على مثل ما أنا عليه اليوم وأصحابي ويضعفه كثير من أهل العلم ضعيف ቢሉትም ይሄ ማዕናው صحيح ነው። እኔና ሶሐቦች ባለንበት ላይ የሚቀጥሉ ናቸው ብለው ነብይ عليه الصلاة والسلام ተናግረዋል። ነገር ግን ነብይ عليه الصلاة والسلام እና ሶሐቦቻቸው ከነበሩበት ማፈንገጥ ማለት ቁርአንና ሐዲስን አለመከተል ማለት ነው። የሰው ልጅ ቁርአንና ሐዲስን ካልተከተለ ምን ዋስትና አለው? ምን ዋስትና አለው? የዲናችን ልዕልና በምንድን ነው? እዲን ላይ ሶሐቢዮች የበላይነት ያገኙት፣ ታቢዕዮች የበላይነት ያገኙት፣ መካከለኛው ምስራቅን አጠናቀው እስከ አውሮፓ እስከ ሰሜን አውሮፓ ድረስ የሄዱት እነ ፖላንድ እነ ስፔን በማን ስር ነበሩ? ፍራንስ ድንበር ድረስ እኮ ሄዶ ተዋግቷል። እዛ ድረስ ሄዶ ማለት ነው። እነ ቱርክን እነ ቆጵሮስን እነዚህን ከተቆጣጠሩ በኋላ እዛ ውስጥ ድረስ እስከዛ እነ አልባኒያ እንትና ውስጥ ሩሲያ እንትን ድረስ እኮ ነው የገቡት። እነ ቺቺን የተፈጠሩበት አለ አይደል? ይሄ ሁሉ የመጣው በምንድን ነው? በምንድን ነው ይሄ ሁሉ የመጣው? በቁርአን በሐዲስ በመተዳደራቸው ምክንያት ነው። ለቁርአን ለሐዲስ ቅድሚያ ሰጡ። አላህ Subhanahu Wa Ta'ala ረዳቸው፣ የበላይነት ሰጣቸው። በአሁን ሰዓት ደግሞ ሙስሊሞች ወደ ቴክኖሎጂ ሮጡ ወይም ወደ ፖለቲካ ሄዱ። ነገር ግን የሚይዙት የሚጨብጡት አጡ። የሌሎች መጫወቻ ሆኑ። ለዚህ ነው አሁን ወደፊት እነግራቸዋለሁ ኢንሻአላህ። نعتقد ألا عزة ولا نصر للمسلمين حتى يرجعوا إلى كتاب الله وسنة رسول الله صلى الله عليه وسلم። ለዚህ ነው ሸይኹል አልአልባኒ ረሂመሁላህ አላህ ይዘንላቸውና ተስፊያ ተርቢያን መጀመሪያ ቅድሚያ እንስጥ ይላሉ። ተስፊያ የኛ ማበጠር ነው፣ ማጣራት ነው። እያጣራህ ነው። ትውልድ የተስተካከለ ትውልድ፣ አላህን የሚፈራ ትውልድ፣ አቂባው ላይ ጠንካራ እንትን ዲኑ ላይ ጠንካራ ሱናው ላይ ጠንካራ የሆነ ትውልድ መጀመሪያ ከስር ጀምር እየኮተኮትክ ነው ማውጣት ያለበት። ተግባባን አይደል? የኢኽዋኑ ደዕዋ ደግሞ ምንድነው አሉ? ተብቂያ እንደነበርክ ቅር፣ አንተም አትንካኝ እኔም አልነካህም፣ ነጅተሚ ፊማ ተፈቅና ወሊያዕዘር ባዕዱና ባዕደን ፊማ እኽተለፍና ፊህ። ይችን ቃዒዳ ይነግሯቸውና ጸጥ ረጭ ነው። እዚህ ሱፍዩንም አትነካውም፣ እዚህ ጀምዕዩንም አትነካውም፣ እዚህ ምኑንም አትነካውም። ተሳስረህ አንድ ላይ ዝም ብለህ መኖር፣ አትንካኝ አልንካ፣ አንተም አጭስ እኔም እቅማለሁ፣ አንተም የኔን ሲጋራ እንዳልነካ እኔም ያንተን ጫት አልነካም። በቃ ዝም ነህይ አኒል ሙንከር አምር ቢል ማዕሩፍ የሚባል ነገር የለም። ይሄማ ብጥብጥ አስነሳ እረፍ ነው የምትባለው። ይቺ ምንድን ናት? هذه سياسة غير شرعية، سياسة غير شرعية ፖለቲካ ናት። ውጥት ያለላ ፖለቲካ ናት። ፖለቲካ ካየነው እንደ ፖለቲካ ሚዛን ከሆነ ትክክል ነው። አንዱ አንዱ መንካት የለበትም። ማስ ያገኛሉ። በዚህ ጠቅለው ለመውሰድ ነው ህዝቡ። ይሄ ነው። ለዚህ እኮ ነው ጎረምሳ ይወዳቸዋል። ብዙ ጫት የሚወድ ጎረምሳ ማንን ነው የሚያዳምጠው? ኢኽዋኖችን ዳዕዋ ነው የሚያዳምጠው። ትመታዋለህ አንተማ አዳምጠው። ለዚህ ነው እነሱን ህዝቡ ሁሉ የሚወዳቸው አይነኩትማ።
ንጉስ የሚሄድ የሚወዳቸዋል፣ እንትና እንተ ቃጥባር የሚሄድ የሚወዳቸዋል፣ ወይንም ደግሞ ኑር ሁሴን የሚሄድ ይወዳቸዋል። ምንም አይቃወማቸውም፣ አይነካቸውም። ለምን ብልሽት ሽት እኮ ነው ያደረጉት። ይሄ እኮ ነው ዳዕዋቸው፣ ሰቅጣጭ የሆነ ዳዕዋ። ለዚህ ነው ኡማው 100 ዓመታቸው ከተመሰረቱ አይደል እንደ ኢኽዋኑ የት ደረሱ? ምን አመጡ? ሙቢቃ ሙሲባ ነው ያመጡበት በሙስሊሙ ኡማ ላይ። ሙሲባ ሙሲባ፣ የሚገርም ሙሲባ። እንዲህ ይላሉ ሸህ 21ኛ፣ نبغض الأحزاب ፓርቲዎችን እንቃወማለን፣ እንጠላቸዋለን። المعاصرة ዘመነኛ የሆኑትን እነዚህን ፓርቲዎች እንጠላቸዋለን፣ እንቃወማቸዋለን አሉ። እነማን ናቸው ለመሆኑ? ተመልከቱ፣ የተወሰነ ነገር ሆናል። الحزب الشيوعي الملحد ከሃዲ የሆነ ሶሻሊዝም ፓርቲ ርዕዮተ ዓለም። እነዚህ እዚህ ውስጥ የገቡን ፓርቲዎች ሙሉ በሙሉ ለአላህ ብለን እንጠላቸዋለን። ብዙዎቹ ምንድን ናቸው? ኩፋሮች ናቸው፣ ከሃዲያን ሙስሊሞች አይደሉም። ولو تسمى بمحمد وأحمد فهو كافر مجرم ملعون። ምን ከደረሰ በኋላ? ሁጃ ከደረሰ በኋላ ከኢስላም ይወጣል። ይሄ ርዕዮተ ዓለም አጀማመሩ አጀማመር እንዳይመስላችሁ ሹዑያ የሚባለው ሶሻሊዝም ርዕዮተ ዓለም እነ ማርክስ የጀመሩት ነው። نبغض الأحزاب المعاصرة ዘመነኛ ፓርቲዎችን ሙሉ በሙሉ እንቃወማቸዋለን። ለምሳሌ ማንን ይመስል? الحزب الشيوعي حزب الشيوعي የሶሻሊዝም ፓርቲ الملحد ከሃዲ የሆኑት እምነት አልባ ማለት ነው። والحزب البعثي حزب البعثي ባስ ፓርቲ የሚባለው እነ ሳዳም ሲመሩት የነበረው ማለት ነው። الملحد ከሃዲ እምነት አልባዎች። والحزب الناصري حزب الناصري የሚባለውን ጀማል አብደልናሲር الديمقراطية الناصرية የሚባል አቋቁሞ ነው የሄደው። በጀማል አብደልናሲር የግብፁ አስተዳደር እንትን መንግስት የነበረው ማለት ነው። الملحد ከሃዲ እምነት አልባ። والحزب الاشتراكي እንደዚሁም የኮሚኒስት ርዕዮተ ዓለም ፓርቲዎችንም الملحد እንደዚሁ እምነት አልባ ከሃዲያን የሆኑትን እንቃወማቸዋለን። ሁሉንም እምነት አልባዎች ናቸው፣ እምነት አልባዎች ናቸው። ቀዳዳቸው መስኮታቸው ይለያያል እንጂ ወደ አንድ አቅጣጫ ነው የሚተሙት፣ ወደ አንድ አቅጣጫ ነው የሚተሙት፣ ወደ እምነት አልባነት ማለት ነው። والحزب الرافضي حزب الرافضيንም እንደዚሁ المارق ተስፈንጥሮ የወጣ አፈንጋጭ የሆኑትንም እንደዚሁ حزب الرافضي የራፊዷንም ፓርቲ እነማን የሚመሩትም ማለት ነው እነ ሆይሜኒ ሲመሩት የነበረው ሆይሜኒ የሚመራው ማለት የኢራኑ አስተዳደር የኢራንን አብዮት አፈነዱ የተባለው ማለት ነው። ሆይሜኒ ነበረ። የዘመኑ ደጃል እኮ ነው ያሉት። የዘመኑ ደጃል፣ የዘመኑ ደጃል ብለውታል ሆይሜኒ። እና አቡበክር እነ ዑመርን የሚሳደብ እኮ ነው። ዑመር እነ ዑመር ምንድን ነበር ሲሉ የነበረው? ዑመር ካፊር፣ አቡበክርም ካፊር፣ እንትናን አይሻ لعنة الله عليها በእሷ ያመነ ራሱ እስልምና ውስጥ አይገባም ነው የሚለው። እሷን ራሱ የተቀበለ ተቀበናል። ይኸው ይሄንን ይችን የተወሰነ ነገር ለየላቸው ይሄንን ያመጡታል። ባስ ፓርቲ ምናምን የሚባለው ብዙ ጊዜ ስለሚያስፈልጋችሁ እንትን ያሉታል መሻይኾች የተናገሩት። ሹዑያ የሚባለው እነግራቸዋለሁ አሁን የአጋጣሚ ማለት ነው። ሹዑያ ማለት ኮሚኒዝም የምንለው ነው። የኮሚኒዝም ርዕዮተ ዓለም ወይንም ማርክስያ ይሏታል በሌላ አገላለጻቸው። هي صورة متطرفة من الاشتراكية ከእሽትራክያ ከኮሚኒስት ተቀንጭባ የወጣ አይነት ሶሻሊዝም የምትባለው። እንደውም ሶሻሊዝም እያደገ ሲሄድ ወደ ኮሚኒስትነት ይቀየራል እያደገ ሲሄድ ይላሉ። ሶሻሊዝም ርዕዮተ ዓለም ማለት ነው። تقوم على منع الملكية الفردية። ምንድነው ሶሻሊዝም ርዕዮተ ዓለም አካሄዱ? ደርግ ሲያስተዳድረው የነበረው ማለት ነው። ምንድነው ብትሉ የእንትን የግለሰብ ምን የለም፣ የግል ንብረት ብሎ ነገር የለም። على منع الملكية الفردية የግለሰብ ንብረት ብሎ ነገር የለም። وسيطرة الدولة الكاملة على وسائل وأدوات الإنتاج ማንኛውንም ፋብሪካ የግለሰቦችን ንብረት የሀገሪቷን ንብረት የሚያንቀሳቅሰው ምንድነው? ገዢው ነው። አለቀ። እታች አንተ ራሱ ተሰልፈ ዳቦ ትቀበላለህ። እኩል ነው። ሀብታም ድሃ የሚባል የለም፣ እኩል ነው። ይሄ የምን ርዕዮተ ዓለም ነው? ሶሻሊዝም። وقد وضع الأسس النظرية للشيوعية ለሹዩዕያ ይችን አመለካከት ቀንጭቦና ይህን ፈልስፎላቸው የሄደው ማን ነው? الماركسية اليهود ካርል ማርክስ የሚባለው ነው የፈለሰፋት። ካርል ማርክስ የሚሉት ነው የፈለሰፋት። مساعدة صديقه ጓደኛውን ተደግፎ ጓደኛው አብሮት ፍሬድሪክ እንጅልስ የሚባለው ሰውዬ ጋር በመረዳዳት ምንም ፈለሰፉ። ይችን ሹዩዕያ የምትባለዋን ፈለሰፉ በ19ኛው እንደ ኢሮፓ አቆጣጠር ማለት ነው።
ከዛም በኋላ ማርክስ ይህን ካቋቋመላቸው በኋላ በተግባር ምድር ላይ ያዋላት ማን ነው? ሌኒን። ወደፊት ትማራላችሁ። ባለፈውም ራሱ ቀርተናል። ሌኒንና ማርክስን እያመጡ እዚህ የሚያስተምሩ እያሉ አላመቱ ሙቅቢል ረሂመሁላህ ተናግረዋል። ሌኒንና ማርክስ ማን ናቸው? ማርክስ ማለት ሽዩዕያን የመሰረታት ናት ማርክስ። ሌኒን ደግሞ የሶቪየት ህብረት ገዢ የነበረ ነው ከስታሊን በፊት። እሱ በ تطبيق በተግባር እንትን ሶቪየት ህብረት ላይ መስተዳደሪያ ዋና አደረጋት፣ ዓለም ላይ ገናና በነበረችበት ጊዜ ማለት ነው። ማን? ሌኒን። ሌኒን ወደፊት ይመጣላችኋል። የሌኒንን ቀብር የምትዘይሩ ወየውላችሁ የአረብ መንግስታቶች እያሉ ይናገራሉ። ሸህ ይመጣላችኋል ወደፊት ዚያራ እያሉ እንደ ሙዚየም እንደምን እንደ ትልቅ ጀብዱ ነገር ሄደው ይጎበኙታል። ቂሎቹ ማለት ነው። ሌኒን ነው ያዘጋጀው። ሩሲያ ውስጥ አስተዳደረ። እንደ ቅያሚ ሰውራ ከአብዮቱ በኋላ እሱ ነው ያስተዳደረው። ከዛም በኋላ ስታሊን ተከተለ። بعد لينين خلفه ይባላል። خلفه لينين ስታሊን። የስታሊን ትልቅ ምትክና ምድርን እንደው በዙልም በበደል በጀው ሙስሊሞችን ቅጥቅጥ በማድረግ ላይ የተካው ማን ነው? ስታሊን። እነዚህ ሁለቱ ገዢዎች ሶሻሊስት ገዢዎች ሶሻሊዝም በሁለት እግሯ እንድትቆም ምድር ላይ እንድትናኝ ያደረጓት ተጽዕኖ እንዲኖራት ያደረጓት ሌኒንና ስታሊን ናቸው። እነዚህ ሙጅሪሞች ናቸው። ملعون لعنة الله عليهم በጣም አደገኞች ኩፋሮች ናቸው። ኩፋር እንደውም እንዲህ ብሏል። ምን እንዳለ ልንገራችሁ። وأشد مساوئ الماركسية የማርክስ አደገኛ አደገኛ አካሄዳቸው ما أظهرته من عداء الأديان عامة ሙሉን እምነት የሚባል ነገር የለም ነው የሚሉት። ለዚህ universe ፈጣሪ የለውም የሚል ነው አመለካከታቸው። ይሄ ነው አንድ በሉ። والإسلام خاصة በተለይ እስልምና ላይ ሙሉ በሙሉ ያላቸውን ጡንቻ ሁሉ ተጠቅመውበታል። እስልምና إذ جعل ماركس يفكره الإلحادي القضاء على الأديان هدفه الأكبر ትልቁ ግብአቱ ዓላማው ምንድን ነበር? ሌኒንና ስታሊን ምንድን ነበር? ሙሉ በሙሉ እምነት የሚባልን ከምድረ ገጽ ማጥፋት ስየማ፣ በተለይም ደግሞ ሙስሊሞችን። ለምን አፍጋኒስታን ሙስሊም ነው፣ እነ ኡዝቤኪስታን ሙስሊም ናቸው፣ እነ ቺቺን ሙስሊም ናቸው፣ እነ ጣጂኪስታን ሙስሊሞች ናቸው። ተግባባን አይደል? ይሄ ሁሉ የት ነው ያለው? በማን ነበረ? በሶቪየት ህብረት ከመፈራረሷ በፊት እኮ በእሷ ጡንቻ ስር ነበር ነው። እነ አልባኒያ እነ ሸኹል አልባኒ የተወለዱበት፣ እነ ዩጎዝላቪያ የሚባሉት፣ እነ ሄርሲክ የሚባሉት ይሄ ሙስሊም ሀገራቶች እነ በማን ቁጥጥር ስር ነው? በሩሲያ ቁጥጥር ስር ነበር። እዛ ላይ እርድን ያደረጓቸው ጅምላ ጭፍጨፋ እኮ ነው የተደረገባቸው። በጅምላ ነው ሙስሊሞችን ሲቀብሯቸው የነበረው በአንድ ላይ። وقام أتباع الفكري الماركس يهدم المساجد መስጊዶችን ያፈርስ ነበር። وإحراق المصاحف ቁርአን አንድ ላይ እየቆለሉ ያቃጥሉ ነበር። በዚህ ላይ ነበር የለቀቃቸው። ተመልከቱ ምን አይነት ቅስቀሳ እንደሚደረግ ማለት ነው። ተግባባን አይደል? وإلغاء تدريس الدين ዲን ማስተማር የሚባል ነገር ተዘጋ። واعتقال علماء ዑለማዎች ታሰሩ። وتدريس الإلحاد والماركسية كمادة إجبارية في المدارس والجامعات لإنشاء أجيال جديدة አዲስ ትውልድ ማፍራት በሚባል ስም መስጊዶችን ወደ ምን ቀየሯቸው? የማርክስ ርዕዮተ ዓለም ማስተማሪያ ሆነ። ሚንበሩ ዑለማዎች የሚቀመጡበት ላይ የማርክስ አስተማሪዎች የሹዑይ አስተማሪዎች ቁጭ እያሉ ትምህርታቸውን ይሰጡ ነበር። ይኸው እንደዚህ አድርገው ነው ያመጡት። ምን አለ አንድ ለነገራቸው የምፈልገው ሌኒን የተናገራት ንግግር አለች፣ በተለይ በሙስሊሞችን በተመለከተ። إن من أهم الأهداف لحزب العمل الاشتراكي የኮሙኒዝም ርዕዮተ ዓለም ዓላማው ግብአቱ ምን እንደሆነ ታውቃላችሁ አለ። ምንድን ነው ግብአቱ? ተመልከቱ የሚለው ይሄ ሩሲያ ላይ هو أن يحارب بلا هوادة ያለምንም መተዳደር ያለምንም እዝነት ያለምንም ርህራሄ كل نزعة دينية في أفئدة الناس ከሰው ልጆች ውስጥ ያለ የእምነት ግፊት ሙሉ በሙሉ ተሟጦ መውጣት አለበት። እምነት አልባ መሆን አለባቸው። እነማን ማለት ነው? የሰው ልጆች። ይህችን ብሎ ተናገረ። ሌላ ስታሊን የተናገራት አለ። ስሙማ ሙስሊሞችን የዛው የሶቪየት ህብረትን ሙስሊሞች በተመለከተ እንዲህ አለ። يسرني ያስደስተኛል አለ أن أعلن መናገር እፈልጋለሁ أن الاتحاد السوفيتي ሶቪየት ህብረት سجل نصرا كبيرا ትልቅ ድል አስመዝግቧል አለ። بالقضاء على العقيدة الإسلامية የሙስሊሞችን እምነት በማነካከት ላይ ትልቅ ድል አስመዝግበናል አለ። واستئصالها ከስር መሰረቷ ጸጥ ረጭ በማድረግ من الوجود ከምድረ ገጽ ላይ በማጥፋት فلم يبق من أتباعها ከሙስሊሞች ተከታዮች የቀረን የለም إلا قلة ትንሽ ቁጥር ያላቸው የተመናመኑ هم في طريق التصفية እነሱም ደግሞ በማጣራት ላይ ነን። والاضمحلال በማጥፋት ላይ ነን። كما أن مساجدهم في طريق الزوال መስጊዶቻቸውም እየወደሙ ነው ብሎ ተናገረ። ያስደስተኛል ብሎ ተናግሯል። ስለዚህ እዚህ ውስጥ ነው የሚገቡት ሹዑያ። ሹዑያ ይሄንን ርዕዮተ ዓለም እያስተማረ ሸህ እኮ እየተናገሩ አሉት። نبغض نبغض የሚሉት እኮ ሶቪየት ህብረት ያሉትን አይደለም። የት ያሉትን ነው እንደዚህ እየተናገሩ ያሉት?
ሙስሊም ጀማል፣ ከማል፣ አህመድ፣ ሰዒድ፣ ሙሐመድ፣ አብዱላህ የሚባሉ እኮ ናቸው ወደ የመን ምድር ያመጡት፣ ወደ ሻም ምድር ያመጡት፣ በግብጽ ምድር ላይ ያመጡት፣ ሙስሊሞችን ሀገር እንዲቆጣጠሩ አደረጉ። የዛን ጊዜ ኢኽዋንዮች ሲንፈራፈሩ ምን አድርገው ነበር? ለሹዑያ ለሶሻሊዝም መረጃ ሲፈልጉ እኮ ነበር። አልተግባባንም? መረጃ ሲፈለግለት ነበር። ለዛ አመለካከት ከቁርአን አያ አሻሚ፣ ከሐዲስም አሻሚ፣ ከሶሃባ ቀውል አሻሚ። ስለማን የነገርኳቸው? ሹዑያ ይዛችሁልኛል። ይሄን ይዛችኋል። እሺ ይችን ከያዛችሁልኝ ሹዑያን ሌላ ዒልማንያ ይሄንኛው የምታውቁት ነው። Secularism የሚባለው ነው። አሁን ቅድም እዚህ መጀመሪያ ላይ እየተነጋገረ secularism ን ደግሞ ስሙ وترجمتها الصحيحة لا دينية أو الدنيوية ዲናዊ አገዛዝ ዱንያዊ አስተዳደር ማለት ነው። ወይንም ደግሞ ላዲንያ በለው ሃይማኖት አልባ ማለት ነው። እምነት የግል እንትን ደግሞ በቃ በአገዛዝና በእንትን መካከል በሃይማኖት መካከል ግንኙነት የለም ማለት ነው። አጭሩን ምንድነው? እምነትን ምን ለማድረግ ለማንኮታኮት የተፈጠረ ነው። መጀመሪያ ሲፈጠር ራሱ አውሮፓዎች ናቸው የፈጠሩት። በከኒሴትና በቤተ ክህነቱና በአስተዳደሩ በሙፈክሮች መካከል ግጭት ተፈጠረ። ግጭት ሲፈጠር ምን የሚባል አመለካከት አመጡ? አይ ይሄ ነገር እንደውም ከፍተኛ ጦርነት ነበር የተፈጠረው። አልማንያ የተፈጠረችው በዚህ ምክንያት ነው። የዛ አስኳል ውላጅ ናት። ምን ተደረገ? ከቤተ ክህነት የሚነገራቸው ነገር ብዙ ጊዜ ኩራፋት፣ ጭብጠቢስ፣ ዓላማ ቢስ ሲሆንባቸውና ገንዘብ ማግበስበስ ሲጀምሩባቸው ቀሳውስቶቹ ምን አደረጉ? አይ ይሄ ነገር ፈስል መደረግ አለበት። በምንና በምን ፈስል መደረግ አለበት? እምነትን። ምክንያቱም ስታስተዳድር የነበረው የአውሮፓ ምድር ቤተ ክህነቷ ነበረች አይደል እንዴ? መጨረሻ ላይ እምነትና ሃይማኖት መለየት አለበት አሉ። በቃ እነሱም እዛው እምነታቸው እዛው ቤተ ክህነታቸው ይስሩ፣ እኛ ሀገሪቱን እንምራ የሚባለው ርዕዮተ ዓለም አመጡ። ከዛም በኋላ ነጣጠሏቸው፣ ገነጣጠሏቸው። ከዛም በኋላ እዛ ያ ችግር መጥቶ ተፈጠረ አይደል? አሁን ደግሞ ይሄን ጎትተው ምን ውስጥ አመጡት? አረቡ ዓለም ውስጥ አመጡት። ስለዚህ ይሄ እነሱ ትርጉሟ ምንድነው ሲባሉ secularism استخدام العلم والعقل ይላሉ። አእምሮንና እውቀትን መጠቀም ብለው ይፈስሩታል ስትጠይቃቸው። هذا ምንድነው ይሄ? ተልቢሱሁ ተልቢሳቸው ነው። እውቀትንና እንትንን መጠቀም አይደለም። ተግባባን አይደል? ይሄ እንደ አጭሩን ከነገርኳችሁ በዚህ ያው ትረዳላችሁ። ርዕሰ ማልያ ምን ላይ ነበር ይሄን ነገር ክታብ ተውሂድ ፈውዛን ርዕሰ ማልያ የሚባለው ደግሞ ርዕሰ ማልያ ወይንም ደግሞ ካፒታሊዝም የምንለው ማለት ነው። ጫፍጫፉን ነው የምነግራቸው። ካፒታሊዝም የሚባለው نظام اقتصادي عالمي የዓለም የኢኮኖሚ ትልቅ አውታር ኢኮኖሚ ላይ ተኮር የሆነ ነው። الحرية والملكية الفردية ነው የሚለው። ይሄ ደግሞ ግለሰቦች የራሳቸው የግል ንብረት ሊኖራቸው ይገባል፣ ይወዳደሩ በገበያም ዓለም ላይ እንደፈለጉ። እንደውም ከመፈክራቸው ውስጥ አንዱ ምንድነው የሚለው دعه يعمل دعه يمر ይላሉ። ቶ ይስራ ቶ ይለፍ። ይሄ ማለት ምንድነው? ሁሉም ይወዳደር። ዓለም የውድድር መድረክ ናት። አንተም የግል ንብረትህ እስከ ጫፍ ድረስ ገደብ የለው። ዓለምን ልትቆጣጠር ትችላለህ ባህል። ይሄ ልክ የሆነ ማለት ነው ካፒታሊዝም። የካፒታሊዝም ርዕዮተ ዓለም አደጋው ደግሞ ምንድነው? ኢባህያ ምን ሪባ ሙሉ በሙሉ የጀርባ አጥንታቸው ነው፣ ደም ስራቸው ነው። የካፒታሊዝም ደሙ ምንድነው? ደም ስሩ ምንድነው? ሪባ ነው፣ ወለድ አራጣ። በዚህ ላይ ነው የሚንቀሳቀሰው። ይሄ ደግሞ ዲነል ኢስላም ጋር ይሄዳል እንዴ? አይሄድም። ርዕሰ ማልያን ግን የተቀበሉ የሉም አሉ። ርዕሰ ማልያን ተቀብለው የሚሄዱ ያው ለሪባ የተለያየ ነገር እያመጡ ማለት ነው። ይሄ በጣም አደገኛው አደገኛው። ተግባብተናል። ብዙ ነው ያለበት። እኔ አጭሩ ነው የነገርኳቸው። ተግባባን አይደል? እንትና ደግሞ እነ በዕስያ የሚባሉት ማለት ነው። በዕስያ የሚባሉት የሽቲራኪ ወይንም ደግሞ የሶሻሊዝም ቅርንጫፎች ናቸው። ሚሸል አፍለቅ የሚባል የአረብ ነስራኒ ነው፣ ሌላ እምነት ተከታይ ማለት ነው። ያመጣው ወደ አረቡ ዓለም እሱ አመጣው። የአረብ ሀገራቶች ተቀበሉት። ለምሳሌ ማንን ይመስል? ሳዳም ሁሴንን ይመስል። ሳዳም ሁሴንን ዋና ተወካይ አድርጎ ወይንም ደግሞ ለኢራቅ ምክትል አስተዳደር አድርጎ መጥቶት ነበረ። ኋላ ላይ ያው ፈነቀለ ገለበጠ እንጂ እሱ ማለት ነው። ይቺ ራሷ እምነቷ በዕስዮችና በዕስይ እኮ ማለት በዕስ ማለት መቀስቀስ፣ መነሳት፣ መነቃቃት ወይንም ደግሞ ነህባ ተሐድሶ እንደማለት ነው። ስለዚህ አረቦች ሆይ አንድነት እንፍጠርና እንግነን የሚል አስተሳሰብ ነው ከታች ይዘው ሲመጡ። ነገር ግን ምን የለበትም ይሄም ራሱ ሹዑይ ነው ሶሻሊዝም ጋር የሱ branch ነው ካልክ ምንድነው ማለት ነው? እስካሁን ያልኳችሁ ሶሻሊዝም ላይ ያላችሁን አምጡ። ምን ማለት ነው? ዲን ብሎ ነገር የለም። أن دين السماء ከሰማይ የመጣ እምነት እንዲሁም ደግሞ ምድር ላይ ያሉ የግለሰቦች አካሄድ እንዲሁም ረእሰማልያ ካፒታሊዝም ይቃወማሉ፣ ሶሻሊዝም ስለሆኑ እነዚህ አለ ኢብራሂም የሚባል ኢብራሂም ኸላስ የሚባል فيلسوف العراق ይሉታል። የኢራቅ ፈላስፋ ነው። ስለ በእስዮች በጣም ሲያጠና የነበረው እንዲህ ብሎ ተናገረ። እነዛ አሁን የቆጠርኳቸው አለ እምነትን ጨምሮ ማለት ነው። ምንድናት አለ ማሄ አይደለችም አለ። እምነት ከሰማይ የመጣ እምነት ቁርአንም በለው ሐዲስም በለው ነብይም በለው እስልምና የሚባል እንደዛ አይነት እምነት የሚባል ነገር አለ አይደለችም። ምን እንጂ إلا دمى محنطة في متاحف التاريخ ብሎ ነው የተናገረው። إلا دمى አሻንጉሊት እንጂ ሌላ አይደለም አለ። እምነት እስልምና እኮ ነው። አሻንጉሊት እንጂ ሌላ አይደለም። ምን አይነት አሻንጉሊት? محنطة የተከፈነ አሻንጉሊት ነው አለ። ደግሞ የት ነው የተቀመጠው? في متاحف التاريخ ታሪክ ሙዚየም ውስጥ ለብሶ ተከፍኖ የተኛ ነገር ነው። ከዚህ በኋላ ምንድነው ማለት ነው እናስገባዋለን ወደ ሙታሐፍ። እዳ ነበር እንደ እስልምና የሚባል እንዲባል ማለት ነው። ገብቷችኋል? ታሪኩን ምን ውስጥ እናስገባዋለን? ሙዚየም ውስጥ ይገባል። በቃ የተከፈነ ሙዚየም ውስጥ ያለ አሻንጉሊት ብላችሁ ውሰዱታል። ይሄንን ነው የሚናገሩት። አያችሁ እምነታቸውን አይደል? አላመቱ ሙቅቢል አልመኽረጁ ሚን አልፊትና አለው ላይ እየተናገሯት አለ ስለ በዕስይ። እሷን ትንሽ ትንሽ ነው እንትን እላቸዋለሁ። ወደ በጣም አጃኢብ ነው የሚናገሩት እንትኖቹ ማለት ነው። እነዚህ ምንድን አልኳቸው በዕስዮች በዕስይ ምንድን ነበር ያልኳቸው? ይኸው እንዲህ አሉ ሼህ እንዲህ አሉ ረሂመሁላህ፣ አላህ ይዘንላቸው። ታላቅ ሼህ እንዲህ ብለው ተናገሩ። بل أتدري أيها المجادل عن حزب البعث ለመሆኑ حزب البعث ታውቀዋለህ? ባስ ፓርቲን ታውቀዋለህ? ما هي عقيدة حزب البعث የحزب البعث ዓቂዳ ምን እንደሆነ ታውቃለህ? إنها تعطيل شرع الله የአላህን ሸሪዓ እኮ ራቁቱን ማስቀረትና ማምከን ነው አሉ። وجميع الاعتقادات الإسلامية ማንኛውም እስላማዊ እምነቶችን ጥቅም አልባ ማድረግና እንትን እስከ ራቁታቸውን ማስቀረጥ ነው። والإتيان بأفكار جديدة አዲስ ተሐድሶ ወይንም ደግሞ አዲስ አስተሳሰብ አምጡ ማለት ነው። إنه الكفر بالله በአላህ መካድ ነው ይሄ፣ وملائكته وكتبه ورسله وباليوم الآخر وبالقدر። ስለዚህ እስልምና ጋር የሚያገናኛቸው ምንም የለም። ለዚህ ነው ሳዳም ሁሴን ረሂመሁላህ ሳዳም ሁሴን እንደዚህ ነው፣ ሳዳም ሁሴን እንደዚህ ነው ሲያስጮህን ነበር። አላህ ይኸው ገጣሚው ምን እንዳለ ልንገራቸው። ከዛው ከበዕስዮች ውስጥ ማለት ነው፣ ባስ ፓርቲን ከሚመሩት ውስጥ የሹዑያ ወይንም የሶሻሊስቶች ክንፍ ነው ብያቸዋለሁ አይደል? لا تسأل عن ملتي أو مذهبي أنا بعثي اشتراكي عربي ብሎ ገጠመ። لا تسأل አትጠይቅ፣ عن ملتي ጎዳናዬን፣ ምንድነው ጎዳና፣ ምንድነው እምነትህ አራት በለኝ፣ أو مذهبي መዝሃቤን ምን እንደሆነ አትጠይቀኝ፣ ምን ነካ አለ። أنا بعثي እኔ በዕስይ ነኝ፣ اشتراكي social ኮሚኒስት የሆንኩኝ በዕስይ ነኝ፣ عربي አረባዊ ነኝ። አሁን መዝሃቤንና ምኔን አትጠይቀኝ፣ እምነቴን አትጠይቀኝ። እምነቴ ምንድን ነው? ዲኔ ሃይማኖቴ ምንድን ነው አለ። بعثي اشتراكي عربي። አያችሁ አፉን ስፋት። وقال آخر ሌላው ደግሞ እንዲህ አለ፣ لا إله إلا الله آمنت بالبعث ربا لا شريك له وبالعروبة دينا ما له ثاني። ስሙት والله آمنت አምኛለሁ بالبعث በበዕስ በሶሻሊዝም በኮሚኒስት አገዛዝ በበዕስያ ربا ጌታ አድርጌ ይዤዋለሁ፣ ጌታ የሱ ነው፣ لا شريك له አጋር የሌለው። لا حول ولا قوة إلا وبالعروبة በአረባዊነት በአረባዊ ስሜትም እንደዚሁ አምናለሁ። دينا ሃይማኖቴ ናት አረብያነት። ይቺ ደግሞ ምንድናት? ይቺ قومية ብሔርተኝነት ወይንም ደግሞ ዘረኝነት ናት። አየህ ዑሩባ በዚህ ስለተዋጉ ነው። የዛን ጊዜ እንትን የአረብ እስራኤል ጦርነት የስድስት ቀን ጦርነት ታውቃላችሁ አይደል? በታሪክ በስድስት ቀን ውስጥ ምን አደረገቻቸው? ብትንትናቸውን ዶግ አመድ በረሃ ውስጥ ሲና በረሃ ውስጥ ነው ያስቀረቻቸው። ለምን እንደዚህ ሆኑ? إنما حاربوها من أجل العروبة ليس من أجل الدين ለዲን ብለው ሳይሆን من أجل العروبة ለአረብነት ተዋጉ፣ ለዘረኝነት ለጎጠኝነት ተዋጉ። ተንኮታኮቱ፣ ተሰበሩ፣ ደቀቁ። የሚገርም ታሪክ ዓለማችን ላይ አጭሩ ታሪክ ማለት ነው። ሰባት መንግስት ሆኖ ተቋቁሞ በስንት አቅጣጫ ገብተውባት እንዳልነበር አደረገቻቸው። በረሃ ውስጥ ነው የቀሩት የታባታቸው።
መቅረትም አለባቸው። ወላሂ وبالعروبة دينا وبالعروبة በአረብያነት دينا ሃይማኖቴ እሷው ናት። ما له ثاني ሁለተኛ ሃይማኖት የለኝም ማለት። እምነት ምንድነው ካላችሁኝ እምነቴ ምንድነው? አረብያነት አረባዊነት ነው አለ እምነቴ። እንትኔ ጌታህ ማን ነው ካላችሁኝ ማን ነው አለ? በዕስያ ነው አለ። እሽትራክያና በዕስያ የሚባሉት የበዕስያ አስተዳደርና የሶሻሊዝም ርዕዮተ ዓለም ልዩነታቸው አንድ ናቸው። ልዩነታቸው እነዚህ ቀውምያ ህዝባዊ ሲሆኑ እነዛ ኡመምያ ዓለማዊ ናቸው። የዓለም አቀፍ ምንድነው ርዕዮተ ዓለም ነው። ምን ሶሻሊዝም ዓለምን ተሻግሮ የሚሄድ ነው። እንትንሳ በዕስያ እዛው አረቡ ዓለም ውስጥ ምክንያቱም ሲነሱ አረብ ሆይ ና ተነስ ልዕልና እናግኝ ብለው አረብን ብቻ ነው ጥሪ ያደረጉት። በዚህ ብቻ ነው የሚለያዩት። ሌላው አንድ ናቸው። وقال آخر ሌላው ደግሞ አፈሰፊ እንዳለ አቦ ስሙት فهيا على كفر يوحد بيننا وأهلا وسهلا بعده بجهنم ብሎ ተናገረ። እናንተ እሽትራክያ በዕስያ እያላችሁ እነማንን ነው አህሉ ሱነት ወልጀማዓዎችን ይተቿቸዋል። ታው ይሄን በዕስያ አታምጡ፣ ሹዕያ አታምጡብን ኩፍር እባካችሁ ኡመተል እስላምን አትበታትኑ ታው እባካችሁ እያሉ ሲናገሯቸው እንዳሉ ኦ ይበታትናል በዕስያ ባስ ፓርቲ እሽትራክያ ሹዕያ ይሄ ይለያያል። فهيا هيا على كفر ኧረ ክህደት ነው ብትሉን هيا على كفر ኧረ ኩፍርን አምጡ እንይዘዋለን። أهلا وسهلا يوحد بيننا አንድ የሚያደርገንን ኩፍር ኧረና አምጡት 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 እንቀበላለን። አንድ የሚያደርገንን فهيا ሱብሃንአላህ فهيا على كفر እሺ هيا هيا የምንለው እኮ ነው። هيا ይሁን ይደረግ ማለት እኮ ነው። على كفر ኩፍርን ኧረ هيا يوحد بيننا አንድ የሚያደርገን የሚያስማማን ኩፍር ኧረ ይምጣ أهلا وسهلا أهلا وسهلا አርሂብ ብለን እንቀበለዋለን። بعده بجهنم ከዛም በኋላ ጀሃነም ትምጣ እንውረድ እንምዘግዘግ ምን አገባችሁ አንድ እንሆን እንጂ ዛሬ አያችሁ ምን እንዳስቀደሙ ከእምነት በላይ ምንም እናስቀደሙ ማለት ነው። يوحد بيننا بين العرب يوحد بيننا አይ እንደዚህ እኮ ነው የዘቀጡት። አያችሁ በዕስያ በዕስያ እያሉ አላመቱ ሙቅቢል በየኪታባቸው ላይ ሲናገሩ ቀላል እንዳይመስል ናሲርያ ናሲርያ በዕስያ ሹዩዕያ ሙልሂድ ሙልሂድ የሚሉት ለዚህ ነው። ነዓም ሁም ሙልሂዱን ሙልሂዶች ናቸው። መላሂዳዎች ናቸው። አያችሁ እንደዚህ አይነቱን ነው እንግዲህ ለሳዳም ሁሴን ዱዓ ሲያስደርጉን የነበሩት እነማን ናቸው? ኢኽዋንዮች ኢኽዋን ለራፊዳዎች ራፊዳዎች ጋር ሂደው እንደዚህ አይነት የሚያደርጉት የሚዛየሩት እነሱ ፓርላማ ውስጥ ገብተው ቃል የሚናገሩት እነ ሙርሲን ይመስል እነማን ናቸው? ሰለፊዮች ናቸው እንዴ? አይደሉም። ኢኽዋንዮች አቡበክርን የሚሳደብ ዑመርን የሚሳደብ አይሻ ለዕነቱላሂ ዐለይሃ የሚል ሱረቱል በቀራ የግደሪቱ ምዕራፍ የሚለው አይሻን ነው የሚሉ እንደነዚህ አይነት ቂሎች ጋር ሂደው የሚተዳደሩትና አብረው አንድ እንትን ውስጥ ይኸው ዩሱፍ አልቀረዳዊ ምንድነው የሚሉት? የዓለም የዑለማዎች ምክር ቤት ምን ይሉታል? ፕሬዝዳንት። ሁለተኛው ደግሞ ኢባድይ ነው። ሶስተኛው ደግሞ ሺዓ ነው። ተመልከቱ፣ አብረው ከሺዓ ጋር አንድ ላይ የዑለማ የዓለም የሙብተዲዓዎች ሊቀመንበር ነው እኮ እንደዛ ነው ያለው። ወላሂ እንደው ቢላ ሐዋዳ ቢላ ሐዋዳ ቢላ ሐዋዳ የዓለም የምኖች ሊቀመንበር የሙብተዲዓዎች ሊቀመንበር እንደዛ አይነት እየጠሩ ነው። ይሄንን ኩፍርያት እያመጡ እኮ ነው የሚያስታቅፉት ኡማው ወጣትን የገደሉት። ስለዚህ እኮ ነው አልጀዚራ እንድትመለከት ያደርገዋል። የአልጀዚራ ኮምኳሚ ትሆናለህ። አልጀዚራን ኮመኮምክ ማለት አደጋ በቃ ምን ትሆናለህ? የፖለቲካ ተንታኝ፣ ወሬኛ፣ ሰሜን ኮሪያ ማስወንጨፏን፣ አሜሪካ መቆጣቷን፣ ሩሲያ መምጣቷን ምንድን ይሄንን ነው የምታስበው። ከዛ መጨረሻ ላይ በተፍኪር ውስጥ ያስገባዋል። በዚህ እኮ ነው የተጫወቱባቸው። ወነዑዙ ቢላህ ወነዑዙ ቢላህ። አያችሁ አይደል? እንግዲህ ይሄ ነው። ወነራ እኛ እናምናለን አሉ ሸህ አነናሰ ሰዎች የንቀሲሙነ ይከፈላሉ ኢላ ህዝበይን ሁለት አይነት part ነው ያሉት። በሁለት part ወይንም ደግሞ ሁለት ህዝቦች ናቸው ምድር ላይ ያሉት። ونرى እናምናለን نعتقد ማለት ነው። أن الناس ሰዎች ينقسمون إلى حزبين ወደ ሁለት ፓርቲ ወደ ሁለት group ይከፈላሉ። ወደ ሁለት group حزب الرحمن حزب الرحمن የራህማን ጀማዓዎች አሉ። የራህማን የአላህ Subhanahu Wa Ta'ala ህዝቦች እነዛ አሉ። አንደኛው እነዚህ ናቸው። وهم الذين እነዚህ እነዛ ናቸው تنطبق عليهم በእነሱ ላይ የሚንጸባረቅባቸው የሆነ በእነሱ ላይ የሚገለጽባቸው የሆነ أركان الإسلام የእስልምና ማዕዘናቶች የሚታዩባቸው የሚንጸባረቁባቸው تنطبق عليهم ከነሱ ጋር የምትሄድባቸው ከነሱ ጋር እነሱ ላይ የምትንጸባረቅባቸው ማን أركان الإسلام የእስልምና ማዕዘናት وأركان الإيمان የኢማን ማዕዘናት የሚንጸባረቅባቸው እነዚህ እነማን ናቸው? حزب الرحمن የራህማን ህዝቦች ናቸው።
ተግባባን አይደል? غير رادين ሳይመልሱ شيئا አንድንም ነገር አንቀበልም እምብየው ሳይሉ من شرع الله ከአላህ ሸሪዓ አንድንም አንቀበልም እምብየው ሳይሉ أركان الإسلام ና أركان الإيمان የሚንጸባረቅባቸው ምኖች ናቸው እነዚህ? حزب الرحمن የራህማን ወዳጆች የራህማን ህዝቦች ይባላሉ እነዚህ። وحزب الشيطان የሸይጣን ጀማዓዎች ደግሞ አሉ። وهم المحاربون እነዛ ተፋላሚዎች ተዋጊዎች ናቸው። لشرع الله የአላህን ሸሪዓ የሚዋጉ እነሱ ናቸው። ምን የሚባሉት? حزب الشيطان የሸይጣን ፓርቲዎች ይባላሉ እነዚህ የሸይጣን ፓርቲዎች። شيوعية حزب شيطانية رافضة كذلك حزب شيطانية ማርክሲያ ሌኒንያ በለው ሄድበት እንዳለ እነዚህ ምዕራባውያን ፈጥረው ያመጡት ነገር ለሙስሊሞች ኸይር የለውም። ሁሉም ስር ነቀል የሆነ ሙስሊሞች ላይ ምን የሚያደርግ ነው? እምነትን የሚያጠፋ ነው። የማሶንያዎች እኮ ተልእኮ እኮ ነው ይሄ ሁሉ እንዴት እንደሚያጠፉ ዓለም ላይ ያለውን ሃይማኖትን ሽባ ለማድረግ ይነሳሉ። ነገር ግን إنا نحن نزلنا الذكر وإنا له لحافظون አላህ Subhanahu Wa Ta'ala ይጠብቀዋል። የሙስሊሞች ድቀት የሙስሊሞች ሹቀት ምንም አያመጣም። بإذن الله ውስጥ ላይ ሰዎች ሲሾቁ ሌሎች ብቅ ብቅ ይላሉ፣ ይተካሉ። አላህ ይተካበታል፣ አላህ ይጠብቀዋል። ዲኑ አሉ አይደል? እንደ ጣኢፋ የምትገርም ቡድን አለች እኮ ለዲኗ የቆመች ማለት ነው። ይህን ነው እንግዲህ ሲያስተምሩ የሚያስተምሩን ታሪክ ላይ አሁን ሹዑያ ካፒታሊዝም ምንድን አሁን ይሄ ኢኮኖሚክስ ገብቶ የሚቀጠቅጥ ይህን ርዕዮተ ዓለም ነው የሚቀጠቅጠው። ብዙ ሽርክያቶች እኮ አሉ። ብዙ ሙሐረማትን ነገር አለ። ኢኮኖሚ ሊዳብር የሚችለው እንዴት ነው? ነፃ ገበያ ምንድን የሚባል ነገር ይሄንን ቀጥቅጦ መጥቶ ነው ዝላ አስተምራለሁ። 22ኛ ننكر በአጽንኦት እንቃወማለን። على الذين እነዚያን እንቃወማለን። يقسمون الدين ዲንን የሚከፍሉ إلى قشور ወደ ገለባና ولباب ወደ አስኳልነት ወይንም ወደ ሉብነት የሚከፋፍሉ ለዲኑ ሉብ አለው አሉ። لكل شيء له لب ለእያንዳንዱ ነገር ምን አለው አሉ? አስኳል ቅባት አለው አሉ ውስጥ ላይ ልብ። እንዲሁ ደግሞ لكل شيء ምን አለ? قشر አለው። قشور ማለት ነው ገለባዎች አለው ከላይ ግፋፊ ማለት ነው። እዲን ላይ ገለባ አለ እንዴ? እዲን ላይ ገለባ የለም። ሁሉም ሉባብ ነው። ሉባብና قشور ብለው የሚከፍሉት እኮ አሁንም ራሱ አስሎና ፈርዕ ብለው የሚለዩት ሙብተዲዓዎች ለመግባት ለመንደርደር እንዲመቻቸው እኮ ነው። ይሄ እኮ من قشور الدين ነው። አሁን አንተ መውሊድ ትከለከላለህ። መውሊድ ምንድነው? ምንድነው ነው የሚሉት? ፈርዕ ነው። በአስል እያለ በአስል ተገናኝተን አሁን በፈርዕ እንጣላ ይላል። በፈርዕ እንጣላ በቅርንጫፍ እንደው በቅርንጫፍ ሙስሊም መለያየት አለበት ይላል። ይሄ እኮ ምኑ ነው? قشور እኮ ነው። ከላይ ያለው ውበት ገለባ ልብስ ነው። እንደ ጀለቢያ የሚያምር ጀለቢያ እንደ መልበስ ነው። ዋናው ግን ጀለቢያ ውስጥ ያለው ሰውዬ ነው፣ እሱ ነው። አሁን እሱ ምን ሊያደርጉ ማለት ነው? እምነቱ ምን ሊያደርጉ? ሉብና قشور። ننكر እንቃወማለን። على الذين በነዛ ላይ يقسمون الدين ዲንን የሚከፋፍሉ إلى قشور ወደ ገለባዎችና ولباب ወደ ሉቦች የሚከፋፍል አስኳል ማለት ነው። ልብ ወይንም ደግሞ ውስጥ ላይ ያለው ለምሳሌ ኦቶለኒ እንትና ላይ ይሄ ምንድነው የሚባለው? ይሄ ለውዝ ማለት ነው። ከላይ ገለባው አለ፣ እሱ قشور ይባላል። ራሱ ያ እንደዚህ የምትፈገፍገው ብቻ ሳይሆን ሌላም ልብስ ነበረው ወፍራም ማለት ነው። قشور ያ ውስጥ ላይ ያለች ደግሞ ፈግፍገን የምታወጣት ነጯ የምቆረጥማት ደግሞ እሷ ምን ትባላለች? ሉብ ልትባል ማለት ነው። እስልምናም ውስጥ እንደዚሁ ምን አለው ሊሉ ነው። ሉብና ሉባብና قشور አለው። ይሄ ሙሉ በሙሉ ተቀባይነት የለውም። ونعلم በጥንቃቄ እናውቃለን أن هذه ይህች አባባል دعوة هدامة ሙሉ በሙሉ አውዳሚ የሆነች ጥሪ ናት። አውዳሚ የሆነች ይህን የሚከፍሉት ራሱ ሙብተዲዖች ናቸው። ደግሞ ወደ ፖለቲካ ጠጋ ያሉት ናቸው። እንደ እንትኖች አይደለም፣ እንደዚህ እንደ አባሽ እንደዚህ እንደዚህ ይሄ አይደለም። እነዚህኞቹ ናቸው የሚመጡት ሉብና قشور እያሉ የሚመጡት። አብዛኛው የኢኽዋን እንትን ነው። የኢኽዋን ፊክራ እንኳን ተስፋቱ ስፋት እንዳይመስል ለጠጥ ያለ ነው። በጣም የተለጠጠ የሚገርም ማለት ነው። የሚገርም። 23ኛ ننكر እንቃወማለን። على من يزهد ሰዎችን በሚያዘናጋ ቸል በሚያደርጋቸው ዛሂድ እንዲሆኑ ቸልተኞች እንዲሆኑ እንዲዘናጉ የሚያደርግ في علم السنة علم ሱናን ሐዲስን በመፈለግ በመማር ላይ ሰዎችን የሚያዘናጉትን ሰዎች እንቃወማቸዋለን፣ እንጠላቸዋለን፣ ኢንካር እናደርጋለን። ننكر እንቃወማለን። على من يزهد ቸልተኛ የሚያደርግ في علم السنة ሐዲስ ሰዎች እንዳይማሩ አሁን ሐዲስ ትማራለህ የሚል ويقول የሚል ليس هذا وقته አሁን ሐዲስ የመማሪያ ሰዓት አይደለም። ፈረንጅ መጥቶብናል። ተማር፣ ምን secularism ን እወቅ፣ እንትንን እወቅ፣ ምንን እወቅ። ወደ ምንድን ነው ጥሪ የሚያደርጉት? ወደ ትምህርት እኮ ነው የሚጠሩት ሰውን። ወደ ቅራት ወደ ሐዲስ የሚናገራል እንደ እማ ወይ ሊሳነል ሐላቸው ይላል ወይ ሊሳነል መቃላቸው ይላል። ሊሳነል መቃላቸው በግልጽ አንተ ቅራት አሁን ምን ታደርጋለህ? ትምህርት ተምረህ አገር ኡማውን ልትጠቅም የምትችለው ምን ስታደርግ ነው? ትምህርት ተምረህ ዲግሪህን ይዘህ በዛ ማስተርስን ሰርተህ ዶክትሬትህን ከያዝክ ስልጣን ላይ ትወጣለህ፣ ምንድን ትይዛለህ፣ ፓርላማ ትገባለህ። ከዛም በኋላ ለሙስሊሞች ነፃነት እንትን ትላለህ፣ ትናገራለህ፣ የሙስሊሞችን በደል ትገልጻለህ። ስለዚህ ቀጥል በቃ ሙስሊሞችን አንድ ጊዜ ምን ሊያደርጓቸው ነው? ነፃ። እስካሁን 100 ዓመት እየተማሩ ነው። የት ደረሱ? የትም አልደረሱም። አሁንም ደግሞ እየጮሁ ነው። የሚገርም ጉሮሯቸው አልተዘጋም። አላህ ይዝጋው። አሚን በሏ። ننكر على من يؤيد في علم السنة ويقول ليس هذا وقته ይሄ ጊዜው አይደለም ይላሉ። وكذا እንደዚሁ من يزهد في العمل ስራ ላይ ሰዎችን ችላ እንዲሉ የሚያደርግ بسنة رسول الله صلى الله عليه وسلم በመላእክተኛው ሱና ሰዎች እንዳይከተሉና እንዳይፈጽሙት እንዳይተገብሩት ምን የሚያደርጉ ቸልተኛ የሚያደርጉ ሰዎች ዛሂድ እንዲሆኑ። ጺም እኮ ኺላፍ አለበት። አሳጥሩም ያላለ ቀንሷት ያላለ ላጩትም ኧረ ይፈቀዷሉ። ምን ችግር አለው? አሁን ይሄ ቀላል ነገር ነው። ቀጥታ አድርጎ ዝም ብለህ ተመሳስለህ ኑር አቦ። እንደዚህ ነው ህይወት ደስ የሚለው። ለምን ትጨናነቃለህ? ምን አንተ በዚህ በወጣትነት ይሉሃል። በቃ ምን አደረጉት ማለት ነው? ሰው ዛሂድ በቃ ትውት ቸልተኛ። ይሄን ሱና እንደ ቀላል የነብዩ ሱና ማለት እኮ ቀላል ነገር እኮ አይደለም። ሱና ማለት ዋጅብ የነብዩ አለይሂ ሰላቱ ወሰላም መንሃጅ። ነብዩ አለይሂ ሰላቱ ወሰላም እንደው ጽድት ያሉ ሶሒህ ሐዲሶች አምስት ሐዲሶች ራሱ አሉ በቡኻሪ በሙስሊም ውስጥ ምን የሚል ሊህያቸውን አስረዝሙት የሚል አምር ነው የመጣው፣ ትእዛዝ ነው። የነብዩ አለይሂ ሰላቱ ወሰላም አምሩ ነብይ ሰለላሁ ዐለይሂ ወሰለም ይፈሰሩ ቢልውጁብ ማ ለም የእቲ ሙዓሪድ ለ የሚቃወመው ነገር እስካልመጣ ድረስ በዋጅብነት ነው የሚፈሰረው። ይኸው ጺሙን ያስተውታል። ሌላውን ደግሞ ምን ይሉታል? ጀለብያ ልበስ፣ ተሸቦ አታደርግ እባክህ በኩፋር ተው፣ ይሄ ጥሩ አይደለም፣ ይሄ ጥሩ አይደለም፣ እስኪ እስላማዊ አለባበስ ልበስ ብለህ አንተ ስትነግረው ይሄ እንዳይቋቋም ደዕዋ በዚህ ይወጣል። ምን ጀለብያ ምን አመጣው? ሱሪም ይቻላል። አሁን ሌላ ነገር ቢያስተምረው ይሄንን ይሄ ሰው አሁን በጀለብያ ላይ ቢበረታ በሽርጥ ላይ ቢበረታ ምን ይቀንሳል? ኺላፍ አለ እንዴ? ኺላፍ የለም እኮ በእነሱም በእኛም መካከል ጀለብያና ሽርጥ ላይ ኺላፍ የለም። እሱር ላይ ግን ተኸልፋል አይደል እንዴ? እነሱ የሚጠሩት ወደ ኺላፍ ነው። የሚያስማማን ይሄንኛው አለ። ዑለማዎች የተናገሩት ለጀምዕያ ጊዜ ስሮጡላቸው የነበሩት አልባኒ ጀምዕያ ፈቅደዋል ስትሏቸው የነበሩት አልባኒ እሳቸው ተሸቡህ ብለዋል። እስኪ ተቀበሏቸው። እዚህ ላይ አይቀበሏቸውም። የጀምዕያ ጊዜ በአንድ ከየት ቆፍረው እንደሚያመጡት አታውቅም። ምክንያቱም ጥቅም ነዋ። ከጥቅም ጋር ሩጫው ከጥቅም ጋር ሩጫው ከዚህ ጋር አንተን ለማስጠላት ብቻ። ምክንያቱም በዛ አቅጣጫ ያለው ምን ይገዛቸዋል? መጽሐፍ ይገዛቸዋል። የራሳቸውን አጃቢ ለማብዛት እኮ ነው። ወከዛ መን ዩዘሂዱ ዛሂድ የሚያደርግ ቸልተኛ የሚያደርግ ፊል አመል በመተግበር ቢሱነቲ ረሱልላህ ሰለላሁ ዐለይሂ ወሰለም የመላእክተኛውን ሱና በመተግበር ላይ ሰዎች ቸልተኛ እንዲሆኑ የሚቀሰቅስ ሰዎች ሲያነሳሱ እሱ ደግሞ ቸልተኛ እንዲሆኑ ቱ እባክህ ይሄን ቱ ይሄን ቆይ ይሄ ምንም አይደለም እንደው ተመሳስለ ለመኖር ዝቅጥ እንድትል። ለዚህ እኮ ነው እንደው إنك لن تستطيع أن تفرق بين إخواني وجمعي አትለያቸው። ሁለቱም ሱሪያቸው አጫጭር ነው። ሁለቱም ምን ያደርጋሉ? አንዳንዶቹ ካመለጣቸው ያደርጋሉ። የኢኽዋን ማለት ነው። ኢኽዋን ይላጫል፣ የነዚህኞቹ ባይሆንም ኢኽዋን ግጥጥ አድርጎ አሳምሮ ነው የሚላጨው። አትለያቸውም። ሐታ መሐመድና ከቤን እኮ አትለያቸውም። ማሜና ከቤ ማለት ነው። አለያቸውም አንድ ላይ። ማሜ ምንድን ነህ ብትለው ማሜና ከቤ አሁን ስታያቸው ሁለቱም ቃሪያ ሱሪ ለብሰዋል፣ ሁለቱም ሙሉ ጫማ ለብሰዋል አይደል እንዴ? ይሄዳሉ። ጃኬት ውጥር ያለች ነገር ለብሰው ይሄዳሉ። አሰላም አለይኩም አትለው በምን ታውቀዋለህ? ምንም እኮ አታውቅም፣ በምንም አታውቅም። ኋላ ላይ ነው አልሐምዱሊላህ ከላይ ነው የመጣሁት ሲል አዎ ሙስሊም ነህ ወደሚለው የምትሄደው። ሐታ ኢኽዋኑንና ጀምዒዩን ራሱ የምንለየው ዩሱፍ አልቀረዳዊ እንደው አበላሽቷል፣ ሰይድ ቁጥብ አበላሽቷል ሲል ጀምዒ ነሽ የምትለው በዛ ታውቃቸው፣ አለበዛ አታውቃቸውም። ኢኽዋንና እነሱ ምንም አይለያዩም፣ አይገናኙም። አንድ ናቸው። ግልጽ ነው። ተግባባ። 24ኛ ነራ ተቅዲም አልአሀም ፈልአሀም አህሉ ሱነቲ ወልጀማዓዎች ነራ እናምናለን እናያለን ተቅዲም አልአሀም ፈልአሀም አንገብጋቢ መጀመሪያ ቅድሚያ መያዝ አለበት። ፈልአሀም ከዛ ቀጥሎ አንገብጋቢ መቀጠል አለበት።
ዳዕዋችን ላይ ማለት ነው። الأهم فالأهم ቅደም ተከተልና ያለን ዳዕዋ ላይ ቅደም ተከተል الأهم ቅድሚያ መሰጠት አለበት። ይህንን እናምናለን። ሌላ فالأهم ከዛ ቀጥሎ أهم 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 እያለ ቅደም ተከተሉን ጠብቆ መሄድን ይህንን እናምናለን አሉ። فالواجب ግዳጁ على المسلمين በሙስሊሞች ላይ أن يهتموا بإصلاح العقيدة መጀመሪያ አቂዳቸውን ማስተካከል ነው ያለባቸው። ትኩረት መስጠትም ያለባቸው በዚህ ላይ ነው። በዚህ بالتعليم والتعلم والدعوة በዚህ ላይ ነው መሰማራት ያለባቸው። ثم بالقضاء على الشيوعية أهم فالأهم ማለት አያቸው የት እንደሄዱ ሹዑያ አስቸጋሪ ሆኖባቸዋል እኮና ነው መጥተዋል። ثم بالقضاء ከዛ በመፈጸም ከምድረ ገጽ በማጥፋት على الشيوعية ሹዑያን በማጥፋት وحزب البعث ባስ ፓርቲንም እንደዚሁ በማጥፋት ላይ እንሰማራለን። ይህን እናምናለን። ዋጅባችን ይሄ ነው አሉ። وذلك ምክንያቱም لا يكون وذلك ይህ ደግሞ ሹዑያንም ማጥፋት በዕስያንም ማጥፋት لا يكون አይሆንም አይሳካም إلا بالاتحاد አንድ በመሆን እንጂ على التمسك بالكتاب والسنة ሐዲስና ቁርአን ሙጭጭ አድርጎ በመያዝ ላይ አንድ በመሆን እንጂ አንድነት ብቻ አይደለም ያሉት። فهيا على الكفر يوحد بيننا እንዳለው እንደዛ አይደለም። على إطلاقه አይደለም። አንድ የሚያደርግ ምን ሲሆን ነው? አንድ ሁነን ስንነሳ ነው ሊሳካልን የሚችለው። አቂዳንም በማስተማር ሹዑያን በማጥፋት በዕስያን በማጥፋት ማንኛውንም ጸረ አቂዳ የሆነን ነገር ከምድረ ገጽ ለመጠራረግ ወይም ካለንበት ቦታ ሙሉ በሙሉ ለመጠራረግ አይሳካም ኢላ ቢልኢቲሃድ አንድ በመሆን እንጂ። ባይሆን አንድነት በምን ላይ ምንም መሰረት አድርጎ አለ ተመሱክ ቢልኪታቢ ወሱና ሐዲስና ቁርአን ሙጭጭ አድርጎ በመያዝ አንድ ሆን እንደሆነ ነው የሚሳካልን። ሐዲስና ቁርአን ሙጭጭ አድርጎ በመያዝ እንዲህ ዝም ብሎ መሰባሰብና አንድ ላይ መታፈቅ መሰብሰብ አይደለም፣ መሰብሰብ አይደለም፣ ቅሬ አይደለም ማለት። 25ኛ ነራ እናምናለን አነ الجماعة group ወይም ጀማዓ التي ያቺ ጀማዓ تضم الرافضية ራፊዳውን ያቀፈች والشيعية ሺዒያውንም ያቀፈች والصوفية ሱፍያንም የያዘች والسنية ሱንያንም አንድ ላይ የሰበሰበች غير قادرة ፈጽሞ ችሎታ የላትም እናምናለን። على مواجهة الأعداء ጠላቷን ልትጋፈጥ አትችልም። ለምን? لأن هذا ምክንያቱም ይህ لا يكون አይሆንም ይህ መጋፈጥ إلا بأخوة صادقة እውነተኛ በሆነ ወንድማማችነት እንጂ واتحاد في العقيدة በዓቂዳ አንድ በመሆን እንጂ። አያችሁ አያት እዚች ላይ አምጧትማ ምንድን ነበር ያለው? ምን ነበር ያለው ሰውየው? የምላሱ ለምታ ምን ነበር ያለው? መውሊድ አይለያየንም፣ መውሊድ አይለያየንም። ምን ለማድረግ ነበር የሚመስላችሁ? ይሄ ለምንድን ነበር ይችን የተናገራበት? ምክንያቱ አይገባንም እንዴ? ከክስተቱ አንጻር ይገባናል አይደል? አይለያየንም እነማን ተገንጥለው እንዳይወጡ ነው። መውሊድ የሚፈልጉ ሱፍዮች እንዳይወጡ mass እንዲኖራቸው ነው ይሄን ያደረጉት። ነገር ግን mass ይኖረዋል እንዴ? አይኖረውም። በረካ አጣ፣ ይኸው አጣ፣ በትክክል አጣ፣ ተንኮታኮተ፣ የትም አልደረሰም። ምንም ያክል ወንዝ አልተሻገረም። ለምን? ይኸው لا يكون ذلك لمواجهة الأعداء غير قادرة أن الجماعة التي يأتي جماعة تضم الرافضية رافضان የሺዓ አምባገነኖችን ራፊዳ የሚባሉት ኃይለኞቹ ናቸው። ኾሜኒ የሚመራው ብያቸዋለሁ። በአሁኑ ሰዓት ኢራን የሚያስተዳድሩት ራፊድያዎች ናቸው፣ ገናናዎቹ በጣም ኃይለኞቹ ማለት ነው ኾሜኒ የሚመራው። ለዚህ ነው የዘመኑ ደጃል ነው። በጣም አደገኛ ነው። በጣም አደገኛ ሰው ነው እሱ የሚመራው። ራፊድ ይባላሉ። እነዚህ እረፍት ያደርጋሉ ሙሉ በሙሉ ሺዓ ውስጥ ያው ለዘብ ያላሉ ዘይድያዎችን ምናምን የዘይድያ ምን የሚባሉ አሉ፣ ዘይድያ የሚባሉ አሉ። እነሱ እስማኤልያ፣ ኑሰይርያ፣ እነ ቀራሚጣ የዛው አይነት ናቸው ብለናል አይደል? ምንም እንኳን ከፊሎቹ በኩፍር ደረጃ ቢደርሱም ራፊዳዎችን ራሱ ኩፋር ብለዋቸዋል። ራፊዳዎችን ራሱ ያወጧቸዋል። ራፊዳዎች ወሺዕየ እነዚህን ወሱፊየ እነዚህን ያካተተ ወሱንየ እነዚህን የሰበሰበችና ያቀፈች ጀማዓ ገይሩ ቃዲራ ችሎታ ያላት አይደለችም። አላ መዋጀሃት አልአዕዳ غير قادرة على مواجهة الأعداء ጠላትን ለመጋፈጥ ከቶ ችሎታ የላትም። ለምን? لأن هذا مواجهة الأعداء ጠላትን መጋፈጥ የሚቻል لا يكون ጠላትን መጋፈጥ لا يكون ሊሆን አይችልም إلا بأخوة صادقة በትክክለኛ ወንድማማችነት እንጂ واتحاد في العقيدة በአቂዳ አንድ ወጥ የሆነ እንጂ። እንደዚህ ከሆነ ነው የሚቻለው። እንደዚህ ከሆነ ነው። አለበለዚያ በተአምር ሊገናኝ አይችልም። ننكر 26ኛ ننكر እንቃወማለን على من كابر በኮራ وزعم በሞገተ أن الدعاة ዳዒዎች إلى الله ወደ አላህ የሚጠሩ ዳዒዎች وهابية عملاء ወሃቢዮች ናቸው፣ عملاء ሰላዮች ናቸው የሚልን ሰው እንቃወመዋለን አሉ። من كابر የኮራ የተኮፈሰ እነሱ ላይ በመጫን ዝም ብሎ መሰረተ ቢስ ወሬ በመጫን የተኮፈሰ وزعم የሞገተ የተከራከረ أن الدعاة إلى الله ወደ አላህ ጥሪ የሚያደርጉትን ወጣቶችና ወደ አላህ የሚጣሩትን ንጹሆቹን وهابية عملاء ወሃቢያዎች ናቸው፣ عملاء እንዲሁም ሰላዮች ናቸው ብሎ የሚናገር ይችን የሚናገረው እነማን ናቸው? አህባሽ ወሃቢያ ነው የምትለው። ሌላ ሱፍያ ወሃቢያ ነው የሚለው። እሷ አቀብላቸዋለች፣ አሰጥታቸዋለች። ወሃቢዮች ነው የሚለው። ጺምህ ካደገ ጀለብያ ከለበስክ አጠር ካለ ልብስ ወሃቢያ ነው የሚለው። ነገሩ እነሱ አንድ ያዩት ነገር አለ። እኛን ለማጠልሸት የቻሉበት መንደርደሪያ እኮ አላቸው። አልቃዒዳን ይመስል አልሸባብን ይመስል እነዚህ ጧኢፈተን ዳላ እነሱን እየተጠቀሙ ነው እኛ ላይ እየጫኑ ያሉት። ተግባባን አይደል? እነሱን ይመለከታሉ። አንተ እዛ ጋር ለማገናኘት ነው የሚሮጡት። ላላ ላላ ምንም አይነት ግንኙነት የለንም። አካሄዳችንም አቀራራችንም በምንም አይነት መልኩ ከነሱ ጋር መንሃጃችን አይገናኝም። በጣም ነው የምንራራቀው፣ እጅግ በጣም ማለት ነው። ግልጽ ነው አይደል? ወሃቢያ ይላሉ። ከዛ ምን ያሉ ዑመላ ቅጥረኞች ይሏቸዋል። ወይም ደግሞ ዑመላ ማለት ሰላዮች ማለት ነው። ሰላዮች ማለት ነው። ወሃቢየትን ዑመላ ይሏቸዋል። ሌሎች ዑመላ ያለውን እነማን ይሏታል? ኢኽዋንዮች ራሱ ይላሉ። እናንተ ዑለማኡ ልሐይድ ወኒፋስ እኮ ነው የሚሏቸው። የድሮ በነ መሐመድ ብኑ ሲሪን ዘመን በነ ሐሰኑ በስሪ ዘመን የሚባለውን እኮ ነው አሁን የሚሉት። የእነ ሐሰኑ በስሪና የነ መሐመድ ብኑ ሲሪን እውቀት ከምን አይዘልም የሚሉ ነበር። ከሴት ሱሪ አያልፍም የሚሉ ነበር። ምን ለማለት ፈልገው ነው? ዑለማ الحيض والنفاس እናንተ ስለ ሐይድና ስለ ኒፋስ አቅሉ እንጂ ደግሞ ከፖለቲካ ጋር ምን አገናኛችሁ? የት ታውቃላችሁ? ይህ አይቻልም። አሁን ዕልማንያ ካፒታሊዝም፣ ሶሻሊዝም ምናምን ነገር ደግሞ እዚህ ጋር ምን አገናኛችሁ? ይሄን እኛ እንፍታው እኛም ፈትፍተው እንጂ ቁጭ ብለን ተምረናል እኛ ነው የሚሉት። ለዚህ እኮ ነው ዑለማዎችም ምን ያደርጓቸዋል? ከወጣቱ ገንጥለው ለማስወጣት እኮ ነው። አያችሁ አያችሁ። አይዋ ونعلم እናውቃለን قصدهم الخبيث የቆሸሸ የሆነ ግብአታቸውን ዓላማቸውን እናውቀዋለን። أنهم يريدون ፈልገው ነው። أنهم እነሱ يريدون ይፈልጋሉ በዚህ ገለጻቸው أن يجعلوا ሊያደርጉ بين العامة በተራው ህዝብና وبين أهل العلم በሊቃውንቶች መካከል حاجزا obstacle ወይንም ደግሞ መጋረጃ ሊያደርጉ አደናቃፊ ማለት ነው። እነሱ መካከል መጋረጃ ዑለማ እና አማ እንዳይገናኝ ዑለማቸው የዑለማዎች ፈትዋ ተቀባይነት እንዳጣ ዋጋ እንዳይኖረው አማው ቁጭ ብሎ እንዳያዳምጥ እነዚህ ዘመኑ አልገባቸው ምን የእነሱን ፈትዋ ተዋቸው። የድሮ ባለፈው አብዱራህማን አብዱል ኻሊቅ ምንድን ነበር ያለው? አላዛችሁትም እንደ የነገርኳችሁ አብዱራህማን አብዱል ኻሊቅ ምንድን ነበር ያለው? የዘመኑን ዑለማዎች እና ኢማሙ ሽንቂጢ ረሂመሁላህ ምንድን ነበር ያላቸው? የዘመኑ طابور من العلماء ነው አይደለም? طابور من العلماء يعيشون بأجسادهم زماننا የእኛን ዘመን በአካላቸው የሚኖሩ በፈትዋቸውና በአስተሳሰባቸው ግን የድሮ ዘመን ሰዎች እኮ ነው ያላቸው። በአካል የእኛን ዘመን እየኖሩት ነው አለ። እነማንን ነው እንደዚህ የሚላቸው? ጀምዕዩ እኮ ነው። ይሄ የጀምዕዮች ምን ማለት ነው? አባታቸው ነው። የጀምዕዮች አባት ማለት ነው። የጀምዕየቱ ኢሕያእ ቱራስ ባለቤት መስራች ነው እንደዚህ ብሎ የተናገረው። ይህን ታላቅ ዓሊም ተግባባን። ኢኽዋንን ያወቀ ማንን ያውቃታል? እንደው ኢኽዋንን ያወቀ ኢኽዋንን የጠላ ሰው ጀምዕያን አይወድም። ወለው ቃሉ አቂዳ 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 ምን አይደለም ማቅራት ነው። አቂዳ አቂዳ ምን ፌስቡክ ነው። በቃ ይበቃል። ኢንሻአላህ ነገ እንጨርሳታለን። ከዛ ምንድነው የምንጀምረው የተባባልነው? መጃሊሱ ሸህር ረመዳን ነገ።